ሜዳ የተሰኘው የካናዳ ተቋም በሀገሪቱ እመርታ በሚል ስያሜ የተለያዩ የልማት ስራዎች ላይ መሰማራቱንና በሰሜኑ የሀገሪቱ ክፍል በደቡብ ጎንደር ደራ፣ ሊሙ ፎገራና ሊሙ ከምከም በተባሉ በሶስት ወረዳዎች ላይ በሩዝ አትክልትና የከበረ ጌጣጌጥ ድንጋይ ልማት ላይ ከ6 ዓመታት በላይ ስራዎች ማከናወኑን አስታውቀዋል። በተለይም በአትክልት ዘርፉ ላይ የተሻለ ምርታማነት ባለባቸው በእነዚህ ሶስት ወረዳዎች ላይ ከግብአት አቅራቢ እስከ ተጠቃሚው ያለውን ሰንሰለት ከማስጠበቅም ባለፈ ምርታማነትና ኢኮኖሚያዊ ተጠቃሚነትን ለማሳደግ እየተሰራ ስለመሆኑ በአትክልት ልማት ዘርፉ ቡድን መሪ ፋሲካ ሰንደቅ ተናግረዋል። ምንም እንኳን ሶስቱ ወረዳዎች የአትክልት አምራች አካባቢዎች ቢሆኑም ነገር ግን ጥራት ያለው አትክልት ከማቅረብ ረገድ ውስንነቶች እንደነበሩ የተናገሩት የዘርፉ ባለሙያ ለአምራች አርሶ አደሩ የአቅም ግንባታ ስልጠናን፣ የልምድ ልውውጥ፣ ምርጥ ዘር የማቅረብ፣ የገበያ ትስስርና መሰል ስልቶችን በማስተማር ምርትና ምርታማነትን ከማሳደግም ባለፈ የምርት ጥራት ላይ እንዲያተኩሩ እየተሰራ ስለመሆኑም ጠቁመዋል።
አለ። አትክልት ላይ በብዛት ተጠቃሚ የሚሆኑ ደላላዎች ናቸው፣ ከአምራቾች በላይ ማለት ነው። ስለዚህ እሱን እሴት በመስበር አርሶ አደሮቹ ቀጥታ ለአቀነባባሪዎች እንዲያቀርቡ የማድረግ ስራ፣ በተጨማሪ ደግሞ ቴክኖሎጂዎቹን ሽንኩርትን የማቆያ፣ ውሃን solar pump የምንለው አለ። እሱን ነዳጅ በጣም ችግር አለባቸው። በዛ ሰዓት ደግሞ አትክልታቸው ይደርቃል። እሱን ለማስወገድ በሶላር የሚሰራ የመስኖ መሳሪያዎችን የማስገባት፣ በክረምት ጊዜ ምርት የለም አትክልት ላይ በብዛት የበሽታ ችግር ስላለ እሱን ለማስወገድ በክረምት አትክልትን እንዲያመርቱ ማስቻል። በተጨማሪ ደግሞ እኛ ጋር በብዛት ሽንኩርትና ቲማቲም ነው እየተመረተ ያለው። እሱን ለማስቀረት አዳዲስ በአማራ ክልል ያልተለመዱ የአትክልት አይነቶችን በማስገባት፣ ለምሳሌ ሀብሀብ የምንለው፣ cucumber የምንለው እነዚህ በብዛት አይታወቁም ነበር። እነሱ እንዲያውቁ ሌላ አዲስ ገበያ እንዲፈጠርላቸው የማድረግ ስራ ለአርሶ አደሮች ተፈጥሯል። በተጨማሪ ነጋዴዎቹ ክረምት ብዙ ጊዜ ምርት አያቀርቡም ነበር። እሱን ለመፍታት በክረምት ለነጋዴዎችም ለአርሶ አደሮችም፣ በተጨማሪ ደግሞ ተጠቃሚው ከፍተኛ የዋጋ እንትን አለ gap አለበት። ምክንያቱም ምርት ስለማይኖር እሱን ለማስቀረት በክረምት እንዲያመርቱ የማድረግ፣ በተጨማሪ ምርታማነትን ጥራትን ለማሻሻል ደግሞ ድቃይ ዝርያዎችን የማስገባት፣ ለምሳሌ ከ SNV ጋር በመተባበር አዳዲስ የድቃይ አትክልት፣ የቲማቲም፣ የሽንኩርት ዝርያዎች በማስገባት ምርትና ምርታማነትን ጥራትን የማሻሻል ስራ ሰርተናል ማለት ነው።
አትክልት በሽታዎች ጋር ተያይዞ አርሶ አደሩ አላስፈላጊ ጸረ ተባይ ኬሚካሎችን መጠቀሙ በምርታማነት ላይ የራሱ ተጽዕኖ እንዳለውና በተለይም ደግሞ አትክልት በባህሪው ሕይወት ያለው ነገር በመሆኑ የድህረ ምርት አያያዙ በምርት አቅርቦቱ ላይ የራሱን ጫና እያሳደረ መሆኑን የተናገሩት ባለሙያ እንደ ሀገርም ለዘርፉ ትኩረት በመስጠት የማቀነባበሪያ ቴክኖሎጂዎች ለአርሶ አደሩ ማስተዋወቅና ማቅረብ እንደሚገባም ነው ጥሪ ያቀረቡት።
እንግዲህ አትክልት በ perishable የምንለው አይነት ነው፣ ህይወት ያለው ነገር ነው። ስለዚህ ትልቁ ችግር የድህረ ምርት አያያዝ ችግር ላይ ነው ትልቅ ችግር ያለው፣ ማነቆ ያለው። ስለዚህ እሱን ለማሻሻል የተለያዩ ቴክኖሎጂዎችን እንጠቀማለን። በቀጣይ መሰራት ያለበት በእኛ አካባቢ የማቀነባበሪያ ፋብሪካዎች በብዛት የሉም። አርሶ አደሮችም በዚህ ዙሪያ ችግር አለባቸው። ስለዚህ ማቀነባበሪያዎች ቢኖሩ ቲማቲምን ማቀነባበር፣ ሽንኩርትን ማቀነባበር አቆይቶ የመሸጥ ለተጠቃሚውም ለነጋዴዎችም ለአርሶ አደሮችም ጥሩ እንትን ይሰጣልና አቀነባባሪዎች ቢኖሩ መልካም ነው። በሽታዎች አሉ። በሽታ፣ ተባይ፣ እነዚህም ትልቅ ችግር ናቸው ለአርሶ አደሮች። ያን ለመከላከል ደግሞ አርሶ አደሮች ከፍተኛ የሆነ አላስፈላጊ የሆነ ጸረ ተባይ ኬሚካሎችን ይጠቀማሉ። ስለዚህ እሱን ለማስቀረት organic የሆኑ product ኦችን በተፈጥሮ የማምረት ልምድን እንዲያዳብሩ የማድረግ ስራዎችን እንሰራለን። ብዙ challenge ኦች፣ market linkage አሁን እኛ ለመቅረፍ ይሞክራል፣ ግን totally ወይም በአጠቃላይ አስወግደነዋል ማለት አንችልም። ብዙ የገበያ ችግሮች አሉ። እሱንም ለማሻሻል ሰፋ ያሉ የገበያ ትስስሮችን ለመፍጠር እንሞክራለን ማለት ነው።
በፕሮጀክቱም ከ17 ሺህ በላይ አምራቾችና ከ400 በላይ አነስተኛና መካከለኛ ንግዶችን መፍጠር መቻሉን የተናገሩት ደግሞ የእመርታ ስራ አስኪያጅ አለም ፀሐይ እጅጉ ናቸው።
16 ሺህ አርሶ አደሮችንና 275 ሺህ ነጋዴዎችን micro small medium enterprises የምንላቸው መደገፍ፣ performance ኣቸውን እንዲያሻሽሉ፣ ትርፋማ እንዲሆኑ፣ በተለይ ለኢንተርፕራይዞች ደግሞ የስራ እድልም እንዲፈጥሩ አላማ አድርጎ የተነሳ ፕሮጀክት ነው። 6 ዓመት ከተኩል ሆኖናል ወደ ስራ ከገባን። ወደ 17 ሺህ የሚጠጉ direct benefit ከፕሮጀክቱ ያገኙ ተጠቃሚ የሆኑ እዛ ላይ ነው ያለ ነው። MSME ን በተመለከተ ደግሞ ቢዝነሶችን ከ275 እቅዳችን አልፈን ወደ 400 ነጋዴዎችን መድረስ ችለናል ማለት ነው።
በሀገሪቱ በግብርናው ዘርፍ ላይ ከምርታማነት ባልተናነሰ ለምርት ጥራት ትኩረት ተሰጥቶ ሊሰራ እንደሚገባም ነው የዘርፉ ባለሙያዎች ምክረ ሀሳብ የለገሱት።